በሚያንማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ።
ኔትወርክ ተቆርጧል። ስልክ መብራት የላቸውም። በጣም ችግር ውስጥ ነው ያሉትና ልጁም አላገኘሁትም።
ህወሀት ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን ምርጫ ቦርድ አስታወቀ። የዛሬውን የራዲዮ ቀን አስታከው ባልደረቦቻችን ትውስታቸውን ያካፍሉናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ህዝባዊ ወያነ ሓርነት ትግራይ ህወሀት ጠቅላላ ጉባኤ እንዲያካሂድ የተሰጠው የ6 ወር ጊዜ በመጠናቀቁ ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ህወሀት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተግበሪያ ደንቡን ማጽደቅና አመራሮችን መምረጥ ቢኖርበትም ይህንን ባለማክበሩ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 ቀን 2016 ዓ.ም እስከ የካቲት 3 ቀን 2017 ዓ.ም ጠቅላላ ጉባኤ እንዲያካሂድ በህግ የተሰጠው የ6 ወር ጊዜ በመጠናቀቁ ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ውሳኔዎችን ማሳለፉን ገልጿል። ህወሀት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332 2016 መሰረት በልዩ ሁኔታ ነሐሴ 3 2016 ዓ.ም ተመዝግቦ ነበር። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንዲሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀትን መቀበሉን አስታውሷል። ህወሀት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል ብሏል። ህወሀት ለእግዱ ምክንያት የሆነውን ጥሰት በማረም ሊያደርግ የሚገባውን ጠቅላላ ጉባኤ የጉባኤ ቅድመ ዝግጅቱን ተግባራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ ተቋሙ እግዱን እንደሚያነሳ አስታውቋል። ሆኖም ፓርቲው በተሰጠው የ3 ወር የእግድ ጊዜ እርምት ካልወሰደ የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑንም መግለጫው ላይ ሰፍሯል። ቦርዱ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሁም መመሪያ መሰረት ህወሀት ያለበትን ግዴታዎች እንዲወጣ በተለያዩ ጊዜያት በጻፋቸው ደብዳቤዎች ማሳሰቡን ገልጿል። ለህወሀት በመጨረሻ ጊዜ ታህሳስ 17 ቀን 2017 ዓ.ም ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጽ የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ገጹ ባወጣው መግለጫ አስታውቋል። በዚህ ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበት ቀን ለቦርድ እንዲያሳውቅ የሚጠበቅ ነው ይላል። ፓርቲው ይህንን የህግ ግዴታ በተሰጠው ቀነ ገደብ ካልፈጸመ ምርጫ ቦርድ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑንም በዚህ መግለጫው አስፍሯል። ፓርቲው የአዋጁን የመመሪያ ድንጋጌዎችንና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሂድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ ቀነ ገደቡ ተጠናቋል ብሏል። የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው እንዲሁም ከምርጫ ቦርድ እውቅና ውጪ የህወሀት 14ተኛ ጉባኤ ባለፈው ዓመት ነሐሴ መካሄዱ ይታወሳል። ህወሀት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መሰጠቱን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤው ሊካሄድ እንደማይችል አስታውቆ ነበር። በሚያንማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን መለቀቃቸውን ምንጮች ለቢቢሲ ገለጹ። ኢትዮጵያውያኑ ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ሚያንማር የተወሰዱ መሆናቸውም ተገልጿል። ፍሬህይወት ካሳ ዝርዝር አላት።
በታይላንድ የሚገኝ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ እንደገለጹት በማያንማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን በትናንትናው ዕለት ተለቀዋል።
ኢትዮጵያውያኑ ተለቀው ታይላንድ የገቡ ሲሆን ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅም ምንጮቹ ገልጸዋል። ልጃቸው ተይዞባቸው የሚገኘው እንዲሁም የዚህ ወንጀል ሰለባ የሆኑ ኢትዮጵያውያን ቤተሰቦች ኮሚቴ አባል የሆኑት ወይዘሮ አበበች ሲመል የተለቀቁ ኢትዮጵያውያን መኖራቸውን መረጃ እንዳላቸው ገልጸው ነገር ግን የእርሳቸው ልጅ አለመለቀቁን ተናግረዋል።
የኔ ልጅ እኮ አልተለቀቀም። እኔ ሁሉም የኢትዮጵያ ልጆች ልጆቼ ናቸው። እኔ መምህር ነኝ እና ፊት ለፊታቸው ቆሜ እቺ ሀገር በበፊት በእናንተ እጅ ነው የምትወድቀው እያልኩ ያስተማርኳቸው ልጆች ናቸው። የመጀመሪያ ቢያንስ የመጀመሪያ ዲግሪ ያላቸው ልጆች ናቸው። በአሁኑ ሰዓት እዛ ተሰደው ከ3,000 በላይ ኢትዮጵያውያን እየተሰቃዩና በባርነት ተሽጠው ያሉት። አንድ ልጅ ብቻ አይደለም ያለኝ፣ የኢትዮጵያ ልጅ ጠቅላላ የኔ ልጅ ነው። ወንዱም ሴቱም የኔ ናቸው፣ ልጆቼ ናቸው። የዛሬ ሳምንት ሐሙስ 50 ኢትዮጵያውያኖች ከሌላ ሀገር ዜጎች ጋር አንድ ላይ በመሆን በደሉና ግርፊያው ስቃዩ ሲበዛባቸው አጥር ዘሎ በሌሊት ወጡ። ወጥቶ ጫካ ለጫካ እየሄዱ እየተጓዙ ሄዶ በታይላንድና ማይናማር ድንበር ላይ ለፖሊሶች እጃቸውን ሰጡ። ፖሊሶች ይዟቸው ካምፕ አቆዩቸው። ከዛም በኋላ ወደ ስራ አንመለስም አሉ። አንዳንድ እንቅስቃሴዎች የታይላንድ መንግስትና ቻይና አንድ ላይ ሆኖ እነዚህ scammer ኦችን እዛ ጋር ይሄን ስራ ለማስቆም እና እዛ የታገቱ ዜጎችን ለማስለቀቅ ጥረት እያደረጉ ነው።
ይህን መረጃ ከየት ነው ያገኙት?
እናወራለን። ልጆቹ ችግራቸውን፣ ብሶታቸውን፣ ያሉበትን ሁኔታ ያሳውቁናል። እኛ በየጊዜው እየተደበቁ ተራ በተራ ተመዳድበው ማለት ነው። እና ከዚህ የተነሳ አሁን የጠፉ ልጆችን ያ ቤተሰብ ኢትዮጵያ ውስጥ ያለን ቤተሰብ እኮ እንነጋገራለን እና ደብዛቸው ሲጠፋ በጣም አንድ ሁለት ቀን የዛሬ ሳምንት ነው የነገ ሳምንት መርዶ ነበረ። በቃ ለቤተሰብ ለብዙ ቤተሰብ ኢትዮጵያ ውስጥ ስቃይ ውስጥ ነው የነበር ነው እያለቀስን፣ ግማሹ ወደ ቤተክርስቲያን ነው የገባው፣ ግማሹ ወደ church ነው የገባው፣ ግማሹ ወደ መስጊድ ነው የገባው። ቤተሰብ ልጆቹ በቃ ደብዛ ሲጠፋ ማለት ነው። ከዛም በኋላ አለን እንዲህ ቦታ ደርሰናል፣ ህጋዊ የታይላንድ ወታደሮች ተቀብለውናል አሉ። ከዛም በኋላ ያለው ሂደት እንዲከታተል እዛ አቆዩቸው። ትናንት ማታ ነው ያጓጓዟቸው። ትናንት ቀን 5 ሰዓት ላይ የኔ ልጅ ካለበት ቦታ 30 ልጆችን አስወጧቸው ኢትዮጵያውያንን። ከሌሎች ካምፖች ደግሞ 40 ልጆችን ለቃቅሞ አወጡና አንድ ላይ 70 ልጆች ከሌሎች ልጆች ጋር ተጠፍቶ ከተገኙ ከተያዙ ልጆች ጭምር አንድ ላይ ወደ 130 ልጆች፣ ስምንቶቹ ያው በተለያየ case በፊት ወጥተው እዛ አካባቢ ሰፈር እያደረጉ ያሉትን ደምረው ነው እንጂ ሰሞኑን የወጡት ትናንትና የዛሬ ሳምንት የወጡ ልጆች 130 ናቸው፣ ትክክለኛ ቁጥራቸው ማለት ነው።
ልጆትን በስልክ አነጋግረዋል? ማግኘት ችለዋል? ልጆትን?
ልጄን ይሄ ሁኔታ ከተፈጠረ በኋላ አላገኘሁትም። እዛ ጋር መወዛገብ አለ፣ እነሱም ተረባብሸዋል አሉ። ልጆቹም ጭንቀት አለ፣ ኔትወርክ ተቆርጧል፣ ስልክ መብራት የላቸውም። በጣም ችግር ውስጥ ነው ያሉት እና ልጁም አላገኘሁትም።
የእርስዎ ልጅ ካለበት ካምፕ የተወሰኑ ኢትዮጵያውያኖች እንደተለቀቁ ነግረውኝ ነበረ እና የእርስዎ ልጅ ለምንድን ነው ያልተለቀቀው? የሚያውቁት ነገር አለ?
ምንም የማውቀው ነገር የለም። እኔ እሱን እንግዲህ አግኝቼ አላወራሁትም። ከሌላ ወላጅ ጋር ግን አውርቻለሁ። አንዷ ባለቤቷ ከልጄ ጋር ያለ ሴት አለች። እሷ ባለቤቷ ነግሯታል። እናንተም ትወጣላችሁ፣ በአንድ አይደለም ተራ በተራ ነው የምናስወጣቸውና ሻንጣቸውን ምናቸውን አዘጋጅተው ይቀመጡ ሲባል ተዘጋጅተን ቁጭ ብለናል ብሎኛል ብላለች። ዛሬ አውርታው ማለት ነው ባለቤቷ። ተስፋ ነው የምጠብቀው እንግዲህ ከአላህዬ ተስፋዬን አልቆርጥም።
ወይዘሮ አበበች ሲመል ቤተሰቦቻቸው በዚህ ወንጀል ሰለባ የሆኑባቸው ከ350 በላይ ወላጆች በቴሌግራም ሀሳብ እንደሚለዋወጡ ጠቅሰው ሌሎችም በርካቶች ሊኖሩ እንደሚችሉ ተናግረዋል። ትናንት መለቀቃቸው የተገለጸውን 138 ኢትዮጵያውያንን ጨምሮ በካምፖቹ ውስጥ የነበሩ 260 የውጭ ሀገራት ዜጎች ተለቀው አጎራባች ወደ ሆነችው ታይላንድ ገብተዋል። ከነዚህ መካከል ከኢትዮጵያውያኑ ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ተብሏል። የፊሊፒንስ ዜጎች በ16፣ የማሌዥያ ደግሞ በ18 ተከታዮቹን ደረጃዎች እንደያዙ ከምንጮች የተገኘው የታይላንድ መንግስት መረጃ ያመለክታል። ከተለቀቁት ሰዎች መካከል የኡጋንዳ፣ የታንዛኒያ፣ የናይጄሪያና የቡሩንዲ ዜጎች እንደሚገኙበት የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል። ከተለቀቁት ዜጎች መካከል 221 ያህሉ ወንዶች፣ 39 የሚሆኑት ደግሞ ሴቶች እንደሆኑም በዘገባው ላይ ተጠቅሷል። ከተለቀቁት የተለያዩ ሀገራት ዜጎች መካከል የተወሰኑት ታይቻንግ ከተባለው የማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክና ሽዌ ኮኮ ከተባሉት ብዛት ያላቸው ካምፖች ከሚገኙባቸው አካባቢዎች ነው። በካምፖች ውስጥ የነበሩ 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው ዴሞክራቲክ ካረን ቤኔቮለንት አርሚ የተባለው ታጣቂ ቡድን ነው። ቡድኑ በካምፑ የነበሩ ሰዎችን ያስለቀቀው አጎራባቿ ታይላንድ ካምፖቹ ላይ እርምጃ እንዲወሰድ ለማድረግ በሚል ወደ አካባቢው የሚሄደውን የኤሌክትሪክ ኃይልና የነዳጅ አቅርቦት ካቋረጠች በኋላ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን አስታወቀች። የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ትላንትና ከሩሲያ ጋር የባህር ኃይል የጦር ሰፈር ምስረታ ላይ ሙሉ ስምምነት ላይ መድረሳቸውን ተናግረዋል። የላይቤሪያው ፕሬዝዳንት ሚኒስትሮችን ጨምሮ ከ450 በላይ ከፍተኛ ባለስልጣናትን ከስራ አገዱ። ፕሬዝዳንት ጆሴፍ ቦአካይ እርምጃውን የወሰዱት ባለስልጣናቱ ያላቸውን ሀብትና ንብረት ለጸረ ሙስና ተቋም አላሳወቁም በሚል ነው። በመሆኑ ባለስልጣናቱ የተጠየቁትን እስከሚያቀርቡ ድረስ አሊያም ለአንድ ወር ያህል ያለ ደሞዝ ከስራ እንደሚታገዱ በፕሬዝዳንቱ ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ከቭላዲሚር ፑቲን ጋር በስልክ ረዥምና ውጤታማ ውይይት ማድረጋቸውን ገለጹ። መሪዎቹ በዩክሬን ያለውን ጦርነት ለማስቆም ድርድር ለመጀመር መስማማታቸውን አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ከትራምፕ ጋር ስለ ዘላቂና አስተማማኝ ሰላም መነጋገራቸውን አስታውቀዋል። የቀድሞ የጉግል ኃላፊ አሸባሪዎች ሰው ሰራሽ አስተውሎት ሊጠቀሙበት ይችላሉ ብለው እንደሚሰጉ ተናገሩ። የቴክ ቢሊዮነሩ ኤሪክ ሽሚት ከቢቢሲ ጋር በነበራቸው ቆይታ መንግስታት ሰው ሰራሽ አስተውሎትን በሚያበለጽጉ የግል የቴክኖሎጂ ኩባንያዎች ላይ ክትትል እንደሚያደርጉም ጠይቀዋል። ሐማስ ከእስራኤል ጋር የተኩስ አቁም ሲደረግ በተያዘው የጊዜ ሰሌዳ አማካኝነት ታጋቾችን እንደሚለቅ አስታወቀ። ሐማስ ታጋቾች የሚለቀቁበትን ጊዜ እንደሚገፋ ማስታወቁን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ በድጋሚ ሊጀመር እንደሚችል መናገራቸው ስጋት ፈጥሮ ነበር። ዜናዎቹ እኚሁ ናቸው። የዓለም ጤና ድርጅት ኃላፊ በቢሊዮኖች የሚቆጠር የአሜሪካ መንግስት ድጋፍ በመቋረጡ የተነሳ ኤችአይቪ፣ ፖሊዮ፣ ኤምፖክስ እና የ bird flu ን ለመከላከል የሚከናወኑ ስራዎች መስተጓጎላቸውን ተናገሩ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአሜሪካ ተራድኦ ድርጅት ዩኤስኤድ ወጪ በፍጹም አሳማኝ ምክንያት ሊቀርብበት የማይችል በማለት ለመዝጋት እርምጃ መውሰድ ጀምረዋል። ሆኖም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የትራምፕ አስተዳደር ሌሎች መፍትሄዎች እስኪገኙ ድረስ ድጋፍ ማድረጉን እንዲቀጥል ተማጽነዋል። በ50 ሀገራት የኤችአይቪ ሕክምናና ሌሎች አገልግሎቶችም መቋረጣቸው ረቡዕ በተሰጠው መግለጫ ይፋ ሆኗል። ለመጀመሪያ ጊዜ በይፋ የዩኤስኤድ ድጋፍ ስለመቋረጡ በጄኔቫ በተካሄደ ጋዜጣዊ መግለጫ ላይ የተናገሩት ዶክተር ቴድሮስ የአሜሪካ መንግስት እየወሰዳቸው ያሉ እርምጃዎች አሉ፣ እኛን ስጋት ውስጥ መክተት ብቻ ሳይሆን ዓለም አቀፍ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ነው ብለዋል። በተለይም የፕሬዝዳንቱ የአደጋ ጊዜ የኤድስ እርዳታ እቅድ በ50 ሀገራት የሚሰጣቸውን የኤችአይቪ ሕክምና ምርመራና መከላከል አገልግሎቶች አቋርጧል ብለዋል። ለነፍስ አድን አገልግሎት የሚደረገው ድጋፍ እንዳይቋረጥ የተደረገው ተማጽኖ ፍሬ አለማፍራቱን ተናግረዋል። ዶክተር ቴድሮስ ክሊኒኮች ተዘግተዋል፣ የጤና ባለሙያዎች እረፍት እንዲወስዱ ተደርገዋል ብለዋል። ዶክተር ቴድሮስ የትራምፕ ውሳኔ በሀገሮች መካከል በዓለም አቀፍ የጤና ስጋትን ለመቀነስ ያለውን ትብብር እየጎዳ ነው ብለዋል። በተጨማሪም ዩናይትድ ስቴትስ በሰው ልጆች ላይ የወፍ ጉንፋን እያደረሰ ያለውን ሪፖርት ማድረግ መቀነሷን ተናግረዋል። የዓለም ጤና ድርጅት በኮቪድ ወረርሽኝ ወቅት ጥቅም ላይ ከዋሉት ጋር ተመሳሳይ የሆኑ የአደጋ ጊዜ እርምጃዎችን በመጠቀም እጥረት ያለባቸው አገልግሎቶች ለማዳረስ እየሰራ መሆኑን አስታውቋል። የዓለም ጤና ድርጅት የኤችአይቪ፣ ሄፓታይተስና በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች የፕሮግራም ዳይሬክተር ሜግ ዶኸርቲ በአገሮች መካከል ወሳኝ የሆኑ የመድኃኒት አቅርቦቶችን በጋራ ለመጠቀም ጥረት እየተደረገ ነው ብለዋል። ይሁን እንጂ የተሻለና የረዥም ጊዜ መፍትሄ እንደሚያስፈልግ ተናግረዋል። በሀገራት መካከል የሚደረግን ትብብርና ድጋፍ ስንፈልግ ቆይተናል። ይህ ግን የአጭር ጊዜ አካሄድ ነው ሲሉም ሀሳባቸውን ገልጸዋል። ትራምፕ ዩኤስኤድ ብቃት የሌለውና ሙሰኛ ነው ሲሉ ይከራከራሉ። አክለውም 10,000 የሚጠጉ የተቋሙ ሰራተኞችን እንደሚቀንሱና ዩኤስኤድ ሲሰጣቸው የነበሩ በርካታ እርዳታዎችን እንደሚያቆም ማስታወቃቸው ይታወሳል። ኤጀንሲው የተለያዩ የጤና አገልግሎቶችን ለመደገፍና ለሰብአዊ እርዳታ ወደ 40 ቢሊዮን ዶላር ማለትም ከጠቅላላው የአሜሪካ መንግስት ዓመታዊ ወጪ 0.6% ያህል ያወጣል። አብዛኛው የዩኤስኤድ ገንዘብ በእስያ፣ ከሰሃራ በታች ባሉ የአፍሪካ ሀገራትና በአውሮፓ ቢሆንም በዋነኛነት በዩክሬን ለሰብአዊ እርዳታ ይውላል። ዋይት ሀውስ የፌዴራል መንግስትን ወጪ ለመቀነስ በሚያደርገው ጥረት ላይ እየሰራ ያለው ኤለን መስክ ከዚህ ቀደም የረድኤት ድርጅቱ ወንጀለኛ ድርጅት ነው ሲል ተናግሮ ነበር። ትራምፕም ሆነ መስክ ይህንን ውንጀላቸውን የሚደግፍ ምንም አይነት ማስረጃ አላቀረቡም። ትራምፕ ዩኤስኤድ የሚሰጠውን ድጋፍ ከማቆም ባሻገር አገራቸው ከዓለም ጤና ድርጅት አባልነት እንድትወጣ እርምጃ መውሰድ ጀምሯል። በጆ ባይደን አስተዳደር ዘመን አሜሪካ የተባበሩት መንግስታት ድርጅት የጤና ኤጀንሲ ትልቅ ገንዘብ ለጋሽ ነበረች። በ2023 ከኤጀንሲው በጀት አንድ አምስተኛውን የለገሰችው አሜሪካ ናት። አድማጮቻችን፣ ዛሬ በየዓመቱ የሚከበረው የሬዲዮ ቀን ነው። የመጀመሪያ የሬዲዮ ቀናቸውን ሊያካፍሉኝ ሁለት ባልደረቦቼ እዚህ ይገኛሉ። ከቢቢሲ አማርኛ ፍሬ ህይወት ካሳ፣ ከቢቢሲ ትግርኛ ነጻነት ደበሳይ። ፍሬ ህይወት፣ ካንቺ ልጀምር። የመጀመሪያ የሬዲዮ ቀንሽ እንዴት ታስታውሸዋለሽ?
ወደ ኋላ ልትመልሽኝ ነው። ደስ የሚል ትውስታ ነው ያለኝ እና ሬዲዮ እኔ በጣም ልጅም እያለሁ የተረት አባት እንደዚህ ከሚያደምጡ ሰዎች መካከል አንዷ ነኝ ማለት እችላለሁ። የሬዲዮ ፕሮግራም ማቅረብ ግን የጀመርኩት ትምህርት በሬዲዮ ፕሮግራም የሚያዘጋጁ ጣቢያዎች ነበሩ፣ እንደ ለገዳዲ፣ ደሴ አካባቢ፣ ጦሳ፣ እንዲሁም ባህር ዳር አካባቢ ማህደረ ጣና የሚባሉ ፕሮግራሞች ነበሩና እየሄድን ተማሪ እያለን ስነ ጽሁፍ፣ ትረካ የሚተረክ ካለ የመዝናኛ ፕሮግራም ስለሆነ እዛ እናቀርብ ነበረ እና ማህደረ ጣና ነው መጀመሪያ የጀመርኩት። ማይክ እንደዚህ ስቱዲዮ ገብቼ የተቀረጽኩት እና 10 ብር ይከፈለን ነበር አንዴ ስታነቢ። በጣም ደስ የሚል ትውስታ ነው ያለው።
ከባድ ገንዘብ ያኔ ብዙ ብር ነው።
እንዴ፣ በጣም ብዙ ብር ነው ተጠራቅሞ ሲመጣና ከዛ በኋላ ግን በጣም ሬዲዮን እየተለማመድኩት፣ ልምድ እያለሽ ስትመጪ ደግሞ በጣም ምቾት የሚሰጥ ሆኖ ነው ያገኘሁትና ሬዲዮ በጣም ደስ የሚል ነው። ምህረት፣ አንቺስ እንዴት ነው የምታስታውሽው የመጀመሪያ ቀንሽን?
ፍሬ፣ እኔ እንግዲህ ሬዲዮ የጀመርኩት ቢቢሲ አማርኛ ነው። ከዛ በፊት ጋዜጣ ላይ ነበረ የምሰራውና መጀመሪያ ላይ ሬዲዮ የገባሁበትን ቀን እስካሁን ድረስ አስታውሰዋለሁኝ።
እንደውም ከጋዜጣ የሚመጡ ሰዎች እኮ ሬዲዮ ይፈራሉ ይባላል። ሬዲዮ፣ ቲቪ እንደዚህ።
በጣም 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 ፈርቼ ነበረና አጫጭር ዜናዎች ነበረ ለመጀመሪያ ቀን ያቀረብኩት ከ7 ዓመት በፊት ማለት ነውና በጣም ተጨንቄ በፍጥነት ማንበብ ጀመርኩኝ ከመፍራቴ የተነሳና እሱ ትዝ ይለኛል። ከዛ ግን
ምን ነበር ያስፈራሽ ግን?
ይመስለኛል ሰዎች ድምጽሽን እየሰሙት እንደሆነ ስታቂ የሆነ ምቾት የሚነሳ ነገር አለው መሰለኝ። ያኔ የተሰማኝ ነው። አሁን እንደዛ አይሰማኝም።
እውነት ነው፣ ብዙ ሰው የሚያጋጥመው።
አዎ፣ ደጋግመሽ ግን ስታደርጊው፣ ስትለምጁ፣ እንዲያውም በቀጥታ ከሰዎች ጋር የመገናኘት ነገር በጣም ደስ የሚል ስሜት የሚሰጥ ነውና ቶሎ ቶሎ መረጃዎችን ለሰዎች ታደርሻለሽ። በጣም በቀላል መንገድ ነው ሬዲዮን የምታቀርቢው። ከሌሎች አይነት ሚዲያዎች በተለየ ሁኔታ ነው ሬዲዮ ለሕዝብ ቅርብ ነው ብዬ አስባለሁኝና አሁን በጣም እየቀለለኝ መጥቶ ነው እንጂ የመጀመሪያው ጊዜ እውነት አስፈሪ ነበረ። ነጻነት፣ አንቺስ እንዴት ነው የመጀመሪያ ሬዲዮ ቀንሽን የምታስታውሽው? አስመራ እንደጀመርሽ ቅድም ነግረሽናል።
መጀመሪያ ጊዜ የሬዲዮ ፕሮግራም ሲያዘጋጅ ትዝ ይለኛል። I think የወጣቶችና የ family ፕሮግራሞች ነበሩና ከዛ የወጣቶች ፕሮግራም አዘጋጅቼ ለመሙላት ስቱዲዮ ውስጥ ሲገባ አየሁት ስቱዲዮና በጣም ፈራሁ። ከዛ አንዳንዴም ስለምዘምር ድምጼ ግን ይለይ ይሆናል ወይኔ ድምጼ ግን ምን ይመስል ይሆን ምናምን ብዬ ከዛ ንባቡ ሁሉ ጠፋኝ። የሚያስበው ነገር የነበረ ስለ ድምጼ እና ከዛም ባሻገር ወጣቶቹ በጣም sensitive topic ነበርና ወጣቶቹ ምን ምን ይላል ይሆናሉ ይህንን ፕሮግራም ሲሰሙ ምናምን እያልኩ it was interesting experience። ከዛ ግን በጊዜው እየለመድኩ ምናምን ሲሄድ እየቀለለ መጣና አሁን አስመራ ስጀምር በእርግጥ ተማሪ ሆኜ ሲያዘጋጅ ወይ መደብ ሲያቅርብ ሳይሆን የሆነ እንትን ተጠርተን ነበር ጎበዝ ተማሪ ምናምን ተብለን እና I was high school student እና እዛ ሂጄ ሳየው ደግሞ ትንሽነቱ ምናምን ሳየው ኦ በዛ ሆኖ ነው የሚያዘጋጁት፣ I don't know፣ ራሴ ውስጥ የነበረ በቃ ትልቅ ስቱዲዮ ምናምን ነው እና ሳየው በቃ I mean, it was new thing እዛም እንደዛ ይመስላል I think።
እየቀለለሽ መጣ። ስለዚህ አስመራ ነው የጀመርሽው? ባልደረቦቼ ፍሬህይወትና ነጻነት የመጀመሪያ የሬዲዮ ቀን ትውስታችሁን ስላካፈላችሁኝ አመሰግናችኋለሁ። እንግዲህ አድማጮቻችን ለእናንተም መልካም የሬዲዮ ቀን እንመኝላችኋለን። ለሬዲዮ ጋዜጠኞችም መልካም የሬዲዮ ቀን እንመኛለን። አድማጮቻችን፣ እንግዲህ ለዛሬ ያልነውን በዚሁ አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ254 718 80 89 60 ላይ በመቀላቀል ታገኛላችሁ። አብራችሁን ስለቆያችሁ እናመሰግናለን። ነገ እስከምንገናኝ መልካም ጊዜ።